አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት። አጽሙን እኮ አገኘሁ።
አጽሟን አገኘው።
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄድን ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱ ምን መሰለ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረህ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ሄድ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጥቅል ያየሁት ደህና የተመታቱ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ሲሄድ ሾርጣ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል መሄድ ብዬ ልደሩ ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ አረው ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። 20 ሰው አለ፣ 20 ሰው የሞቱ አሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲሄድ ሰውዬው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልዩ ያገኙ፣ እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል እየወረዱ ነው የሚመስለው ተራ ሜዳ ላይ እንደዚ አይነት ግጭት በጣም የሚያስከፋ ነው። መለየታችንም በቃ መለየት የማይችልበት ጉዳይ ነው ያለው በጣም።
አሁን እነዚህ ሁሉም በጠቅላላ ወደ already ሳኡዲ ምድር ገብተዋል። ወደ ሪያድ በመግባት ላይ እያሉ ነው ይህንን አደጋ የደረሰው። ሁሉም مشوار ላይ ነው።
ሪያድ ለመድረስ 283 ኪሎ ሜትር ነው ያፋጅ።
ሪያድ ለመድረስ።
አይዋ፣ አልፋጅ ይባላል። አፍላጅ።
ይህ ማለት የት አካባቢ ማለት ነው? 200 ምናምን ኪሎ ሜትር ማለት
አፍላጅ አፍላጅ።
ከዋዲ ደዋስር የሚባለው ወጥቷል።
አይዋ፣ ወደ ዋዲ ለዋዲ ደዋ እና ለአፍላጅ መሀል ቦታ ላይ።
ዋዲ ደዋሰር አካባቢ ማለት ነው።
አይዋ።
አሁን 20ዎቹ በአንድ መኪና ላይ ነው የነበሩት።
ምን 20 ወደ 30 ናቸው።
30ዎቹም ኢትዮጵያውያን ናቸው።
አዎ።
30ዎቹም ኢትዮጵያውያን ናቸው።
አዎ፣ ኢትዮጵያዊ ናቸው። ሁለት የመኒ አሉ።
አሀ፣ already በጠቅላላ አሁን ከነበሩት ግን 20ዎቹ የሚሆኑ ሞተዋል እያልከኝ ነው።
አዎ፣ 20 ሞተዋል።
ምናልባት ሆስፒታሉ ምን ይባላል? እዛው አንተ
አፍላጅ።
የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ ምናልባት ይህንን መረጃ ኤምባሲው ሰምቷል። ኤምባሲ ሄደህ ነበር አንተ፣ ይህንን ጉዳይ ያሳውቀሃል?
ኤምባሲ እኔ እንድፈልግ ነው እንጂ የጻፈልኝ የት ይኑሩ የት ይውደቁ የሚያውቀው ጉዳይ የለም። ኤምባሲ ሄደው
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድ ዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድ ዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው በ مشوار።
በምሸዋ ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦቹም በጣም የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ።